ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ናችሁ? ለዛሬ ይዤላችሁ የቀረብኩት ኦቲዝም ስለሚባለው የስነ አእምሮ ህመም ይሆናል። ብዙ ሰው ስለዚህ ህመም ሰምቶ ይሆናል፣ ነገር ግን በደንብ ይረዳዋል የሚለው ነገር ትንሽ ያስቸግራል። ስለዚህ ለምን ቀለል ባለ መልኩ ዛሬ ስለ ኦቲዝም አናወራም? በመጀመሪያ ደረጃ ኦቲዝም ምንድን ነው? ኦቲዝም ወይም በእንግሊዝኛ አጠራሩ autism spectrum disorder በመባል ይታወቃል። የስነ አእምሮ ህመም ሲሆን ወይም እክል ይህ ችግር የተግባቦት፣ የትምህርትና እነዚህ ነገሮችን ከነባራዊ ዓለም ጋር ያለውን አመለካከት የሚያዛባ ህመም ነው። በሕክምና አጠራሩ autism spectrum disorder የተባለውም ወይም spectrum ማለት ደረጃው ከፍ ያለ ወይም የተለያየ የሚለውን ትርጓሜ ይይዛል። የዚህ የኦቲዝም ችግር ከሰው ሰው የተለያየ ስለሆነ ነው እንደዚህ spectrum disorder የተባለው። ለምሳሌ አንዱ የኦቲዝም ተጠቂ ከፍ ያለ እንክብካቤ ወይም እርዳታ ከሰዎች ሲፈልግ፣ ሌላው ደግሞ ሁሉን ነገር በራሱ ማከናወን ይፈልጋል። የኦቲዝም ዋና ዋና ምልክቶች ምንድን ናቸው? ኦቲዝም ሶስት ዋና ዋና ምልክቶች አሉት። አንደኛው የተግባቦት ወይም ከሰው ጋር የመቅረብ ችግር ነው። ለምሳሌ ጓደኛ የመያዝ መቸገር፣ አይን አፋር መሆን ወይም የሰውን በሙሉ አይን አለማየት ናቸው። ሁለተኛው የባህሪ ወይም ደግሞ behavioral repetition የምንለው የባህሪ ድግግሞሽ እንደማለት ነው። ለምሳሌ ቃላትን መደጋገም፣ እጅን ማወዛወዝ ወይም ሌሎች ተደጋጋሚ ባህሪ ማሳየት ሊሆኑ ይችላሉ። ሶስተኛው የስሜታዊነት ወይም ደግሞ sensitivity ችግር ነው። ስሜታዊነት እነዚህ ለምሳሌ ለድምፅ ወይም ለብርሃን ሲጋለጡ ስሜታዊ መሆን፣ መነጫነጭ እና ሌሎች ስሜታቸውን የሚገልጹበትን መንገድ ማሳየት ዋነኛ የኦቲዝም ምልክቶች ናቸው። የኦቲዝም መንስኤ ምንድን ነው? የስነ አእምሮ ሊቃውንት እንደሚሉት ከሆነ ኦቲዝም በአንድ ወይም ብቸኛ በሆነ ምክንያት ይከሰታል አይሉም። ለዚህ ወይም በሌላ አባባል ለኦቲዝም አንድ ነው ይሄ ነው ብለው ይሄ ነው ምክንያቱ ብለው ድፍን ያለ ነገር መናገር አይችሉም። ነገር ግን የዘረመል ወይም ቤተሰባዊ ችግር 80 በመቶውን ችግር ይይዛል። Genetic disorder ማለት ነው። ሌላው የ environmental factor፣ ከእድሜ ከገፋ በኋላ ልጅ መውለድ፣ ለአቅመ አዳም ወይም ለአቅመ ሔዋን ሳይደርሱ ልጅ መውለድ ወይም prematurity የምንለው እና የመሳሰሉት ችግሮች ለኦቲዝም አጋላጮች ናቸው ማለት ነው። አንድ ሰው ከኦቲዝም ጋር ሲኖር ምን ምን እንዴት ጋር ከኦቲዝም ጋር እንዴት መኖር ይቻላል የሚለውን ነገር እንመልከት። ኦቲዝም የሚድን ወይም ደግሞ cure የሆነ disease አይደለም። ኦቲዝም ህመም ነው ለማለትም ያስቸግራል። ነገር ግን ኦቲዝም ዓለምን በተለየ መንገድ የማየት ወይም ነገሮችን በተለየ መንገድ የማየት ጉዳይ ነው። ኦቲዝም ተጠቂ የነበሩ በርካታ የዓለማችን ሰዎች አሉ። ኦቲዝም talent ወይም ደግሞ በኦቲዝም የተያዙ በርካታ ሰዎች አሉ። የተለየ talent ወይም ስጦታ ያላቸው ማለት ነው። ለምሳሌ ያክል ለመጥቀስ ያክል በሳይንስና በቴክኖሎጂ ዘርፍ ዶክተር ቴምፕል ግራንደን ወይም በ animal science ፕሮፌሰር የሆነች ጸሐፊና ስለ ኦቲዝም ድምጿን ያሰማች አሜሪካዊ። ሌላው ዶክተር ቬሮኒን ስሚዝ የሚባለው በ2002 የኖቤል የ economic ዘርፍ አሸናፊ የኦቲዝም ተጠቂ ነበር። ሌሎችም መጥቀስ ይቻላል። ለምሳሌ በስነ ጥበብ ዘርፍ ብናነሳ አንቶኒ ሆፕኪንስ፣ ዳርሊ ሃናን እና ኮርትኒ ላቭ ሙዚቀኞች ሲሆኑ እነዚህ ሙዚቀኞች እና ተዋንያን ሲሆኑ የኦቲዝም ችግር ተጠቂ እንደነበሩ ይናገራል። በታሪክና ፈጠራ ዘርፍ ደግሞ history and innovation ደግሞ ስንዘርፍ ለምሳሌ ታዋቂው የሳይንስ እና የፊዚክስ ሊቅ አልበርት አይንስታይን የኦቲዝም ተጠቂ እንደነበረ ብዙ ተመራማሪዎች ይናገራሉ። አልበርት አይንስታይን በኦቲዝም ምርመራ ተደርጎለት ኦቲዝም መኖር ባይገለጽለትም ብዙ ሊቃውንት የሚስማሙበት ነገር ምንድነው? ከባህሪው በመነሳት የኦቲዝም ተጠቂ ላይ የሚታዩ ምልክቶች ታይተውበታል። ለምሳሌ ለንግግር መቸገር ወይም መዘግየት፣ ከሰው ጋር የመቀላቀል ችግር ይታዩበት ነበረ። ሌላው የኦቲዝም ተጠቂዎች ላይ የሚታየው extraordinary thinking ወይም ደግሞ የላቀ ክህሎትና አስተውሎት ምልክቶች ይታዩበት ነበር ማለት ነው። አይዛክ ኒውተን ሌላው የኦቲዝም ተጠቂ እንደነበር ከሚጠቀሱ ምሁራን አንዱ ነው። በአሁናችን ደግሞ በዓለማችን ዘርፍ ደግሞ አንዱ ከተባሉ ለምሳሌ በቢዝነስና ቴክኖሎጂ ዘርፍ ኤለን መስክ የቴስላ ኩባንያና የስፔስ ኤክስ ስራ አስፈጻሚ በ21 ዓመተ ምህረት Asperger syndrome የተባለ የኦቲዝም form ተጠቂ እንደነበረ ይፋ ተደርጓል። ኦቲዝምን ከተረዳነው ምንድነው እያንዳንዱ ሰው የተለያየ አይነት አመለካከት እንዳለው ወይ ኦቲዝም የሚያሳየው ምንድነው ካለን የተለያየ የሰው አይነት እና እንዳንዱ ነው። ምን ጊዜ ምን የሚሆን ምን መቀበልና መረዳት ወይም ማገዝ ያስፈልጋል። ሕክምናው ምን ይመስላል የሚለውን ነገር እንመልከት። ኦቲዝም በዋናነት ሕክምናውን በአራት መንገድ ከፋፍለን ማየት እንችላለን። ለኦቲዝም የመጀመሪያው ነገር እንደ በሽታው፣ እንደ ህመሙ አይነት፣ እንደ ችግሩ አይነት ለይቶ ማከም ነው። ለምሳሌ የተግባቦት ወይም ደግሞ የ communication ችግር ያለባቸው ከሆኑ language therapy፣ የ behavioral ችግር ወይም የባህሪ ችግር ካለባቸው ደግሞ behavioral therapy፣ የ social skill problem ወይም ከሰው ጋር የመግባባት ችግር ካለባቸው የ social skill therapy እና የ pharmacological therapy ወይም የመድኃኒት ህክምና ብለን በአራት እንከፍላቸዋለን ማለት ነው።
በኦቲዝም ሕክምና ትልቁ ሚና የሚጫወተው ችግሩን ቶሎ መለየትና እንደ ችግሩ አይነት ወይም እንደ ችግሩ አይነት ሕክምና ማድረግ ነው። ኦቲዝምን መቼ ይከሰታል፣ እንዴትስ መለየት ይቻላል የሚለውን ነገር እንመልከት። Autism spectrum disorder የ neurodevelopmental condition ነው። ይህም ማለት brain በሚዘጋጅበት ጊዜ የሚከሰት ችግር ነው። በእርግዝና ጊዜ፣ በጨቅላነት እድሜ እንዲሁም በልጅነት የእድሜ ክልል ባለው ውስጥ ወይም እስከ 3 ዓመት ባለው ጊዜ ውስጥ ይከሰታል። ብዙ ጊዜ የዚህ ምልክት በቶሎ ላይታይ ይችላል። ከዚህም ውስጥ ለምሳሌ አንዳንድ ልጆች በመጀመሪያ ዓመታቸው normal የሆነ ባህሪ ያሳዩና ቀስ በቀስ ግን ያንን ባህሪያቸውን ወይም ጤነኛ የነበረውን ባህሪያቸው መጥፋት ይጀምራል። አንድ ማወቅ ያለብን ነገር ምንድን ነው? ኦቲዝም adult world ላይ ወይም ደግሞ በአዋቂነት የእድሜ ደረጃ አይከሰትም ማለት ነው። እሺ፣ ኦቲዝምን እንዴት እንለየው? አንድ ህፃን ልጅ ወይም ደግሞ አንድ ታዳጊ የኦቲዝም ችግር እንዳለበት ለመለየት ዋና ሶስት ነገሮችን እንመልከት። የመጀመሪያው social interaction ወይም ደግሞ ተግባቦቱ ምን ይመስላል የሚለውን ነገር እንመልከት። ለምሳሌ አይንን ቀና ብሎ ማየት፣ የተወሰነ eye contact ካለው፣ ስማቸውን በስማቸው ስንጠራቸው መልስ አለመስጠት፣ ለብቻቸው መሆን ወይም ከሌሎች ጋር የመቀላቀል ችግር፣ ሌሎችን አለመርዳት፣ የራስ ስሜት ብቻ ማንጸባረቅ የ social interaction ችግር እንዳለ እናያለን። ሁለተኛው የተግባቦት ወይም የ communication ችግር ነው። የንግግር ቋንቋ እድገት፣ ለምሳሌ የንግግር ቋንቋ እድገት መዘግየት፣ ቃልን መደጋገም ወይም echolalia ይባላል በሕክምና አጠራሩ፣ ምልክቶችን ወይም gesture ን አለመለየት፣ ንግግር ለመጀመር መቸገር ናቸው። ሶስተኛ የምንለይበት የባህሪ ወይም ደግሞ የፍላጎት ችግር ነው። ለምሳሌ ተደጋጋሚ የሆነ እንቅስቃሴ ማድረግ፣ እጅን ማወዛወዝ፣ ማንቀሳቀስ፣ አንድን ነገር አጥብቆ መፈለግ፣ መጫወቻዎችን ሊሆን ይችላል፣ ምግቦችን ሊሆን ይችላል። እነሱ ላይ የተወሰነ ለውጥ ሲደረግባቸው በጣም ስሜታዊ መሆን፣ መነጫነጭ፣ ለውጥን አለመቀበል ይሆናል። ሌላው ደግሞ intense የሆነ focus ነው። አንድ ነገር ላይ በጣም ትኩር ብሎ የማየት፣ የመጠመድ፣ በዛ ነገር ላይ የተለያዩ ነገሮችን በቃ focus ማድረግ ወይም ትኩረት በጣም መስጠት ናቸው። ስለዚህ ቤተሰብ ወይም ደግሞ አሳዳጊዎች አንድ መገንዘብ ያለባቸው አንድ ልጅ በ1 ዓመቱ ለምሳሌ ምንም አይነት ምልክቶችን የማይረዳ ከሆነ፣ የፊቱ እንቅስቃሴዎች የማያወጣ ከሆነ ወይም በእንግሊዝኛ አጠራሩ no babbling፣ no pointing፣ no meaningful gesture የምንላቸውን ነገሮች ካለ፣ በ16 ወሩ ደግሞ አንድ ቃል እንኳን መናገር ካልቻለ፣ በ2 ዓመቱ ደግሞ ቢያንስ ቢያንስ ሁለት ትርጉም ያለውን ቃላት መናገር ካልቻለ የኦቲዝም ችግር ተጠቂ ሊሆን ይችላል። ስለዚህ የሕክምና አገልግሎት ማግኘት መቻል አለበት ማለት ነው። በሕክምና ባለሙያዎች ደግሞ ኦቲዝምን ለመለየት developmental screen ማድረግ፣ ለምሳሌ regular pediatric visit በሚያደርግበት ጊዜ የ developmental screen ማድረግ፣ የንግግር ክህሎትን መለየት፣ autism specific screening tool ኦች ለምሳሌ M chart የሚለውን፣ Modified Checklist for Autism in Toddler የሚለውን ነገር መከተል፣ comprehensive evaluation የሚባል ነገር አለ። Multidisciplinary team ነው የሚያስፈልገው። Pediatrician ኖች ወይም የህፃናት ሐኪሞች፣ ሳይኮሎጂስቶች፣ speech therapist ኦች እና occupational therapist ኦች በጋራ የሚሰሩት ስራ ነው ማለት ነው። ስለ ዛሬ ይሄናል። በሚቀጥለው ቪዲዮ እስክንገናኝ በቸር ቆዩ። ይሄ ቪዲዮ like፣ share፣ subscribe ማድረግ አትርሱ። ሰላም ቆዩ።